አንድ ሰው ለጓደኛው ብሎ ገዢ መምሰል እንዴት ነው? ይሄ ነጅሽ ይባላል፣ ሐራም ነው። قال النبي صلى الله عليه وسلم ولا تناجشوا። ነጅሽ ማለት ያሌለህበት ገበያ ውስጥ ራስን ማስገባት ማለት ነው። እሱ ምንድነው? ለምሳሌ መጥቶ ሊገዛ ነው ከጓደኛ፣ ስንት ሲለው 100 ብር ሲል አንተ ትቆምና አጠገቡ 100 ብር አረ ቅናሽ ነው፣ ብዛት ይኖራል፣ እኔ ብዙ እፈልጋለሁ በዚህ ዋጋ፣ አረ በ110ም ቢሆን ብዛት ፈልግልኝ። ይሄ ምንድነው? ያዋድዳል። የለም ገበያ አዋድዶ ሊሄድ ነው። ይሄ ባጥል ነው። አው በተቃራኒም ራሱ ገዢውን ይመጣና ስንት 100 ብር ብሎሃል፣ ብዛት ነው የምትፈልገው? አረ እኔ ጋር በጣም ብዙ አለ፣ በ50 ብር ቢሆን ውሰደው። እሱን ለማራከስ ማለት ነው። ለማራከስ ይሄ ሐራም ነው፣ አይቻልም። በወንድም ሽያጭ ውስጥ መግባት ነው። دعوا الناس يرزق الله بعضهم من بعض። ተው ሰዎችን ከፊላቸውን ከከፊል አላህ ይረዝቃል። ሀታ ከገጠር አምጥቶ ከተማ ላይ የሚሸጠው ለሱ መሸጥ አይቻልም። ከገጠር አምጥቶ እቃ ለምሳሌ ገበያ እዚህ ሲደርስ አንተ ና አንተ ገበያውን አታውቅም እኔ ልሽጥልህ ተከልክሏል። ولا يبيع حاضر لباد። ለምን ተው አሉ ነቢ ስለ አላህ ሰዎችን ከፊላቸውን ከከፊል ይረዝቃል። ግን አንድ ነገር ማድረግ ትችላለህ። ولكن أنصحك መምከር ትችላለህ። ከእሱ ጋር ትቆምና የሆነ ዋጋ ሲመጣ ይሄ ጥሩ ነው ሽጥ ትለዋለህ። አው ደግሞ አናሳ ከሆነ ጠብቅ ትለዋለህ። አማ እኔ ልሽጥልህ አይቻል። ለምን ተውት፣ አላህ ከፊሉን ከከፊል ይረዝቃል። ናም ከተጭበረበረ ከተታለለ ግልጽ የሆነ መጭበርበርን ማስመለስ ይቻላል። ማንኛውም ሰው አጭበርብሮ ከሸጠ ማስመለስ ትችላለህ። ማጭበርበር ማለት 5 ብር፣ 3 ብር፣ 10 ብር ልዩነት ይሄ ትንሽ ነገር لا بأس። ይሄ ሳይሆን ግን ግልጽ የሆነ ማታለል ማለት ማጭበርበር ከተጭበረበረ ማስመለስ ትችላለህ እሱ።